ሰማዕታት በረከት ጸጋ ሁሉ ከሁላችን ጋር አይለየን። በእግዚአብሔር አምነው በእግዚአብሔር ጸንተው ያረፉ አባቶች እናቶች ስናጠናው ስናነበው መንፈሳቸው የስራ ተጋድሏቸው በእኛ ላይ ያድራል፣ ያበረታል፣ እንድንንቀሳቀስ ማለት ነው። ሰው የሚሰማው ነው የሚሆነውና የቅዱሳን ሁሉ ጸሎት ከሁላችን ጋር ይሁን። ዛሬ የተነበበውን ወንጌል እንማማራለን። አርፍዳችሁ ለመጣችሁ ደግሜ አነባለሁ። የሉቃስ ወንጌል ምዕራፍ 17 ከቁጥር 11 እስከ መጨረሻ ያለው ነው የተነበበው። ቃሉ እንደዚህ ይላል። ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት። እነርሱም እየጮሁ ጌታ ሆይ፣ ጌታ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ፣ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ደስታ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10ሩ አልነጹምን? 9ኙ ወዴት አሉ? ከዚህ ልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ አልተገኘም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው። ፈሪሳውያንም የእግዚአብሔርን መንግሥት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግሥት በመካከላችሁ በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናትና አላቸው። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትም። እነርሱም እነሆ በዚህ ወራት በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለው ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናልና። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁም በሎጥ ዘመን እንደሆነ ይበሉ ይጠጡ፣ ይገዙም ይሸጡም፣ ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲህ ይሆናል። በዛን ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። መልሰውም ጌታ ሆይ እንዴት ነው አሉት። እርሱም ሥጋ ወዳለበት በዛ አሞራዎች ይሰበሰባሉ አላቸው። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ይሄ ወንጌል እንግዲህ የሚያስረዳን ብዙ ነጥቦች አሉ ከውስጡ። ታመው የነበሩ ሰዎች እንደተፈወሱ፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስ በፈሪሳውያን መካከል ጥያቄ እንደተጠየቀ፣ ደቀ መዛሙርቱም ጥያቄ እንዳቀረቡ መንግሥተ ሰማያት የት ናት ብለው ጥያቄ እንዳቀረቡለት ያሳያል። ከዛ ቀጥሎ ኢየሱስ ክርስቶስ የሚያስተምረው ስለ መጨረሻው ቀን ነው። የሰው ልጅ በዚህ ዓለም የሚኖርበት ጊዜ ያለው የመጨረሻ ደግሞ ቀን አለ። ሁሉንም አዲስ ያደረገ አምላክ ሁሉንም ወደ ክብሩ የሚጠቀልልበት ቀን አለ። ያ ቀን ዕለተ ምጽአት ይባላል። ስለዚህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ሳምንት ይሄ 5 ቀን በዘመነ ዮሐንስ 6 ይሆናል። በሶስት ወንጌላት ደግሞ በማቴዎስ፣ በማርቆስ፣ በሉቃስ 5 ይሆናል። ጳጉሜ ከባሕረ ሐሳብ ከሚባለው ትልቅ አስተምህሮ መካከል ዓመቱ በሙሉ ተቀምሮ ከዓመቱ በእያንዳንዱ ቀመር ውስጥ የተረፈችው ኬክሮስ ወይም ደግሞ የደቂቃ ክፍልፋይ ተጠራቅማ በአንድ ላይ አንድ ዓመት 12 ወር ከሆነ በኋላ ይችን የተከፋፈለችው 5 እና 6 ቀን በቀን ራሷን ችላ በቀን እንድትታሰብ አባቶች አድርገዋል። ፈረንጆቹ 31 30 እያደረጉ ይቆጥራሉ። እኛ አባቶች ግን እንደዛ አይደለም ያደረጉት። 30 ሙሉ 30 አድርገው ይችን ግን አምስተኛዋን ወይም ደግሞ በዘመነ ዮሐንስ 6 የምትሆነዋን 13ኛ ወር ብለው አስቀምጠዋል። በዚህ ወር በቤተ ክርስቲያናችን በተለይ በቆሎ ትምህርት ቤት የሚታመን አንድ ትልቅ ነገር አለ። በዚህ ጊዜ ተርኅወ ሰማይ ይሆናል ይባላል። ምን ማለት ነው? የእግዚአብሔር ሰማይ ይከፈታል። ሰማይ በሚከፈትበት ጊዜ ምስጢር ይገለጣል ተብሎ ይታመናል። እና በጳጉሜን ወቅት ማንኛውም ተማሪ የሚኖርበትን ጉባኤ ቤት ለቆ አይሄድም። እዛው ነው የሚጠብቅ። አባቶቻችን በስውር እንዲሁም አንዳንዶቹ ይጾሙታል። በተለምዶ የወታደር ጾም ነው ይባላል። በስውር ይጾሙታል። ደግሞም ተገቢ ነው። ያረጀውን ያለፈውን ጊዜ፣ ያለፈውን ሰዓት፣ ያለፈውን ዓመት እግዚአብሔር ሆይ በጥፋት በመተላለፍ አሳልፌ ከሆነ አዲሱን ዓመት ደግሞ ባርክልኝ ብሎ ለመሸጋገር ነው። በሌላ መልኩ ደግሞ ሰው ኦርቶዶክሳውያን ጸበል የሚጠመቁበት የወቅት ነው። ምስጢሩ ሌላ አይደለም። የእግዚአብሔር መንፈስ ሰማይ ይከፈታል ተብሎ ስለሚታመን፣ ተርኅወ ሰማይ ይሆናል ተብሎ ስለሚታመን ይህ ነገር በዚህ ወቅት ይከናወናል። በዚህ በጳጉሜን ወቅት ማለት ነው። እና ምስባኩም እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር በግልጥ ይመጣል ዝም አይልም። እሳት ይነድድ ቅድሜሁ፣ እሳትም በፊቱ ይነዳል ተብሎ ነው የተነገረው። ይሄ ትንቢት ጌታ ኢየሱስ ክርስቶስ ከመወለዱ በፊት ቅድመ ልደተ ክርስቶስ በ600 ዓመተ ዓለም ገደማ የተነገረ ትንቢት ነው። ዳዊት የዘመረው ዝማሬ ነው። እስካሁን አልተፈጸመም። ነቢያት የተናገሩት የተፈጸመ አለ። የተፈጸመው ጌታ ኢየሱስ ክርስቶስ ይወርዳል፣ ይወለዳል፣ ያስተምራል፣ ይገፋል፣ ይገረፋል፣ ይሰቀላል፣ ሞትን ድል አድርጎ ይነሳል የሚለውን የተነገሩት ትንቢት በሙሉ ተፈጽሟል። ገና ወደፊት ያልተፈጸመው ግን የሰው ልጅ በክብሩ የሚገለጥበት ነው። መጀመሪያ ሲገለጥ የመጣው እንደ ደካማ ሆኖ ነው። ሰዎች በተሰበሰቡበት ቤት አንድ ክንድ መሬት አጥቶ ከሰዎች ተባሮ ከእንስሳት በረት ነው የተወለደው። አሁን ግን ሲመጣ እንደዛ አይደለም። በግርማው ይመጣል። በግልጥ ማለት ከምዕራብ እስከ ምስራቅ ያለ የዓለም ሕዝብ ከ6 ቢሊዮን በላይ ያለ ሕዝብ እያየው ይመጣል።
እያየው ይገለጣል። በግልጽ ማለት ይሄ ነው። ከዛ በፊት ግን ወንጌሉን በሚገባ እየነገረ ነው ጌታችን ኢየሱስ ክርስቶስ። እዚህ ላይ እነኛ 10 ለምጻሞች ዝም ብሎ የተጠቀሱ አይደሉም፣ ታመዋል። ኢየሱስ በመጣ ጊዜ አለቀሱ፣ ጮሁ ነው የሚለው። ጮሁ። ኢየሱስ ክርስቶስ የሰውን ጩኸት አይንቅም። ዛሬ የሚጮህ ጠፍቶ ነው ሰው ከበሽታው ጋር የሚኖረው፣ ከችግሩ ጋር የሚኖረው፣ ከመከራው ጋር የሚኖረው፣ ከስቃዩ ጋር የሚኖረው። ሁላችንም የማናየውን ልናየው የማይገባውን መከራ የምናየው የራሳችን ጩኸት እየሰማን ነው። የምንጮህበትን ስለማናውቅ ነው። የምንጠይቀውን ስለማናውቅ ነው። ብዙ የኮሚኒስቱ አስተሳሰብ ወደሚያድነው ወደ ሕያው አምላክ ሕያው ወደ ሆነው አምላክ እንድንጮህ ሳይሆን ወደ ሟቾቹ ወደ ጣዖት አምላኪዎቹ ልጆች ስንዴ ወደሚሰፍሩ የሆነ የሚታይ ነገር ወደሚያሳዩ ወደ ፍጡራን ነው እንድንጮህ ያደረጉ። ስለዚህ ጩኸታችን ስላልተስተካከለ ፈውስም ድህነትም ልናገኝ አንችልም። ምክንያቱም ሰው ከሚፈልገው ቦታ የሚደርሰው ትክክለኛው መንገድ ይዞ ሲሄድ ነው። ትክክለኛው መንገድ ለኢትዮጵያ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ እሱ ከሚሰጠን ምሪት ውጪ ለእኛ አርአያ የሚሆነን ምሳሌ የሚሆነን አንዳች ነገር የለም። እንዲያውም አርአያ የምትሆን መሆን ካስፈለገ ለሰው ልጅ በሙሉ የኢትዮጵያውያን ናቸው። የኢትዮጵያ ባህል ነው። ምክንያቱም በኢትዮጵያ በባህሉ በምኑም የእግዚአብሔር ክብር ያለበት እንጂ የተቀላቀለ ነገር ያለበት አይደለም። እንዲሁም አንዳንድ ሰዎች ሲያነሱ ነበር፣ ዓለም በሙሉ በተለይ አፍሪካውያን ስራቸውን ትተው ትምህርታቸውን ትተው ወጣቶቹ የሚታገሉለት የሚሯሯጡለት ኳስ አርማዎቻቸው በሙሉ የጣዖቶቻቸው አርማ ነው ያለው። የኳሶቹን የጣዖት አርማ እነሱ ዓላማቸውን ነው ያደረጉ። ሁሉም የክርስቲያን ልጅ ሳያውቀው ይለብሰዋል። እነሱ ግን አንድ የመስቀል አርማ ልታለብስ ብትፈልግ አይለብስልህም። አንተ ግን ሳታውቅ ሳትመረምር ደጋፊ ሆነህ ኧረ እስከ ሞት ድረስ አስታውሳለሁ። አንድ በኢትዮጵያ እያለሁ ስለ ኳስ ሰብኬ እየተመለከ ነው ብዬ ወጣቶች ተሰብስበው ኳስ ወዳለሁ ወደ ንስሐ ሳይሆን ወደ ወደቀ አስተሳሰብ ውስጥ ሰዎችን ያ የጣዖት አምልኮ መንፈስ አይምሯቸው ላይ ቦታ ይዞ ትዳራቸውን፣ ትምህርታቸውን፣ ቤታቸውን እንዳያዩ ዓይናቸውን አፍጥጠው ለዛ ተጠቂ ሱሰኛ ሆነው የወደቁ ብዙ ወጣቶች አሉ። ሳያስቡት የወደቁ። ምን ችግር አለው? ጨዋታ እኮ ነው። አንተም አትቆጣጠረው ጨዋታ ጣዖት ነው። ደግሞም በእርግጥ ጣዖቶቻቸውን ነው በዛ ላይ የሚያንጸባርቁት። ኢትዮጵያ ብትሆን ግን መስቀል ነው የሚሆነው። ከቤተ መንግስቱ እስከ ቦሌ ድረስ በድሮ ዘመን መስቀል ነበር። አሁን ነው ያነሱት። ሆኖም ግን አሁን ምልክቱ በሙሉ መስቀል ነው። ኃይለ እግዚአብሔር። ለዚህ ነው አንተን አርአያ የምለው። ለዚህ ነው ኢትዮጵያዊ ነው አርአያ የምለው። የኪዳን ሕዝብ የትኛውንም ያክል ይሰልጥን የኢትዮጵያ ሕዝብ መስቀሉን ይዞ ነው የሚታየው። እስካሁን ያለው እሱ ነው። ከዚህ በኋላ ያለውን አናውቅም፣ እግዚአብሔር ነው የሚያውቀው። ስለዚህ እነዚህ ሰዎች በችግራቸው በሕመማቸው አፍረው የለምጽ በሽታ ነው የያዛቸው፣ እሪ ብለው ጮሁ። ከዛ በፊት ብዙ ቦታ ጮኸዋል፣ አልዳኑም። የሚያድን የለማ። ከኢየሱስ ክርስቶስ ውጭ አዳኝ አልነበረማ፣ የለምማ፣ ወደፊትም አይኖርም። የነፍስ የስጋ መድኃኒት ኢየሱስ ክርስቶስ ብቻ ነው። ቅዱሳኑ አንገታቸውን የሰጡለት መኖር እየቻሉ መኖርን ምድርን ጠልተው ለእግዚአብሔር መንግስት ዛሬ አሁን እዚህ መጥቶ በኢየሱስ ክርስቶስ እንዳትናገር ቢል እሺ ነው እንጂ የሚል አንገቱን የሚሰጣል። ውበት ከነ አርሴማ የበለጠ ውበት አለ እንዴ? ያን ሁሉ ውበት ለሰይፍ ነው የሰጠችው። ለማን ስትል? ለኢየሱስ ክርስቶስ ስትል። ጊዮርጊስ ወጣት ነው፣ ንግስና ነበረው። ራሱን ለሰይፍ ነው የሰጠው። ለማን ሲል? ለክርስቶስ ክብር ሲል። ዛሬ እንዲህ የሚያደርግ ወጣት አለ? የለም። ኢትዮጵያዊው በጣዖታዊ አስተሳሰብ ምን ቸገረ፣ ምን አፋጀ፣ ዝም ብለህ ቁጭ በል ችግር የለውም። ምን እንደውም ይሄ እነ እንትና ሃይማኖት ነው፣ እነ እንትና የሚከተሉት ideology እኮ ነው። ዝም ብሎ እኮ ነው። ዝም ብሎ አይደለም። ዝም ብለህ አንተ ነው። ይሄ መንፈስ ከዚህ ከ10 ውስጥ ካሉ ሰዎች ይቀዳል። ጌታችን ኢየሱስ ክርስቶስ እነኛ 10ሩን ሁሉ ለምጻቸውን ዳኑ፣ ድናችኋል፣ ሂዱና ራሳችሁን ለካህን አሳዩ፣ አፍት ርእስከ ለካህን አሳዩ አላቸው። ነገር ግን ከዳኑ በኋላ አንደኛው ብቻ ነው መዳኑን አምኖ ያመሰገነው። አንደኛው ብቻ ምን አለ? መዳኑን በእግዚአብሔር ፊት ድምፁን ከፍ አድርጎ በግንባሩ ወድቆ አመሰገነ። ቁጥር 6 ላይ እነሆ ሲሄዱ ነጹ፣ ከለምጻቸው ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመላለሰ። እያመሰገነው በእግሩ ፊት በግንባሩ ወደቀ ነው የሚለው። ከ10ሩ አንዱ ይሄ ሰው ያመሰገነው ምን ስለሆነ ነው? መዳኑን ስላወቀ ነው። መዳኑን የተረዳ ሰው ያመሰግናል። ኦርቶዶክሳውያን እዚህ ላይ በደንብ ነቃ ብላችሁ መስማት ያስፈልጋችኋል። የማያመሰግን ሰው በእግዚአብሔር እንደ ዳነ ያልተረዳ ነው። አፉ እርግማን የሚያወጣ ሰው ድነተ ሥጋ ድነተ ነፍስ በኢየሱስ ክርስቶስ ከአንደበቱ ከሕሊናው አጸድ ላይ የሌለ የነጠፈ ጥላቻና ክፉ መንፈስ የሰፈረበት ሰው ነው። ድነት የሚባል ያልጎበኘው ሰው ነው። የሚራገም ሰው፣ ሰውን የሚጎዳ ሰው፣ የሚገድል ሰው ድነተ ሥጋ ድነተ ነፍስ የተለየው ሰው ነው። እንደ ዳናችሁ ድነታችሁ ማወቅ አለባችሁ። እንደ ዳናችሁ ድናት በመስቀል ላይ ጌታ ኢየሱስ ክርስቶስ ዋጋ ከፍሎ አድኗችኋል። በ40 በ80 ቀን ተጠምቃችኋል። ከዚህ በኋላ ያላችሁን ድህነታችሁን ተስፋ የማትቆርጡበት መሆን አለበት። እኔ ከዚህ በኋላ የሰራሁት ኃጢአት እንዴት አድርጎ ይቅር ይለኛል? ብዙ ነው ኃጢአቴ። መጸጸቱ ጥሩ ነው። ነገር ግን ያ ይህንን ኃጢአትን ይቅር የሚል የታመነ አምላክ አለ። ስለዚህ እሱን የታመነውን አምላክ አምኖ በይቅርታው ውስጥ መኖር ያስፈልጋል። ጌታ ኢየሱስ ክርስቶስ ከዘጠኙ መካከል አንዱ ብቻ ነው የተገኘው። እንዲህ ብሎ ጠየቀ። ቁጥር 17 ላይ ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ ሰው አልተገኘም። አያችሁ፣ ዳኑ፣ በዚያው ጠፉ። ዛሬ ሰው ሲታመም ጸልዩልኝ ባካችሁ፣ እንዲህ ሁኜ እንዲህ ተፈጥሬ፣ እሺ እግዚአብሔር ያድናል። ከዛ ከ2 ሳምንት በኋላ የለም። ብዙ ሰዎች ከዚህ ከዘመኑ በሽታ HIV AIDS biological ነው መቼም እግዚአብሔር ያውቀዋል። እግዚአብሔር የፈጠረው እንትኑን ለመቀነስ የማይደረግ የማይመረት የለም። እሱ የኃጢአት ውጤት ነው። ግን እግዚአብሔር በምሕረቱ አድኗቸው ድነው ተመልሰው ከHIV AIDS ነፃ ሆነው ድነው ግን ተመልሰው የጠፉ ሰዎች ያውቃሉ። ኢትዮጵያ በነበርኩበት ጊዜ በተለይ ካሮ መድኃኔዓለም የሚባል ቤተክርስቲያን አለ። አንድ ልጅ መታ ትወድቃለች፣ በዙሪያው ትጮኻለች። ምንድን ነው የሆንሽው? እንደዚህ አይነት በሽታ ይዞ እግዚአብሔር ይችላል። በእምነት ተጠመቂ፣ ከልብሽ ካመንሽ እግዚአብሔር በምክንያት ያደርጋል የሚል ምክር ነው የመከርኩት። ከዚህ ውጭ መሄድ አልችልም። እንደ ቅዱሳን እነዚህ ብድግ አድርጌ እንደ ጳውሎስ እንደ ጴጥሮስ መፈወስ አልችልም። የእግዚአብሔር ሐሳብ ቃል የታመነ እንደሆነ መጨረሻ ብታምኑ ባታምኑ ከአንድ ወር 3 ሳምንት በኋላ አለብሽ የተባለችው ደግሞ ውስጥ የነበረ ቫይረስ ድና ነው የመጣችው። ቆማ ምስክርነት ሰጠች። እና እግዚአብሔር እንዲህ የታመነ አምላክ ነው። ግን ከዛ በኋላ ግን በቤቱ ማገልገል የለም። ያው በቀሚሷ የለበሰችው ቀሚስ ልብሷን መቅደሱ ዙሪያውን አጽድታለች። ከዛ በኋላ ግን የለም። የዚህ ዓለም ሀሳብ ሁሉ ጊዜ በየቀኑ የምንታገለው ልክ የሚዘራ ዘር በየጊዜው ገበሬው እየሄደ በማሳው እየዞረ አረሙ እንደሚነቅልለት ሁሉ በእኛ ሕይወትም የሚጠጋንን የጥላቻ አረም የህይወት አረም መንቀል ካልተቻለ ዝም ብሎ ካደገ ፈታኝ ነው። ሰው አንድ ጊዜ ድኖ ቁጭ አይልም። ይሄ የሰነፎችና የዚህ ወደኛ ወደ አፍሪካ የተላከ ማደንዘዣ ነው። አንድ ጊዜ ድነሃል፣ ከዚህ በኋላ ምንም ኃጢአት የለም ሞኝ እንዲህ ብሎ ሃይማኖት የለም። አንድ ጊዜ ድነሃል ቁጭ በል የሚል ነገር የለም በምድር ላይ። እግዚአብሔርም እንዲህ አይነት ነገር አልሰራም። ይሄ ማደንዘዣ ነው ለሰነፍ። ታዲያ አንድ ጊዜ ከዳንኩኝ የሚቸገረኝ እዚያ ሰማርያ ላይ ውሃ ልትቀዳ የሄደች ሴት አንድ ክርስቶስ ጋር ሲመጣ ውሃ ጠጭኝ አላት። አንተ መቅጃ የለህም አላጠጣም አለችው። መጨረሻ ምን አላት? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። ሰነፍ ስለነበረች እንዴ እኔ በየቀኑ ከሰው ጋር እያፈረች ቀትር ሲሆን ውሃ የምትቀደው ለዘላለም አንዴ ተጠጥቶ የማያስጠማ ውሃ ስጠኝ፣ እሱን እፈልጋለሁ አለችው። ሂጂና ባሎችሽን አምጪ አላት። ወደ ሌላ ወደ ሚስት ወደ ትልቅ አስተምሮ ክርስቶስ አስገባ። አንዳንድ ጊዜ ጥያቄ ስንጠይቅ በጠየቅነው ጥያቄ ያሰብነውን ሳይሆን ያላሰብነውን ታላቁ እናገኛለን። ግን ትጠይቃላችሁ ወይ ነው። እዛ በኋላ ያን ለዘላለም የማያስጠማ ውሃ በብርጭቆ የሚቀዳ አይደለም። የሕይወት ውሃ እሱ ኢየሱስ ክርስቶስ ነው። እንደተባለው ያን የሕይወት ውሃ ክርስቶስን አምና በኋላ አስተማሪ ሰማርያ ምድር ላይ አስተማሪ ሆና ከ30,000 ሰው በላይ እሷን ተከትሏት አምኗል ይላል። እሷ ጠርታ አምጥቶ ማለት ነው። 30,000 የሚገርም እኮ ነው። የብርጭቆ ውሃ ፈልጋ የዘላለም ሕይወት ውሃ ኢየሱስ ክርስቶስን አገኘች። የተጠማ ቢኖር ወደ እኔ ይምጣ ያለውን አገኘች። እቺ ሴት ሳምራዊት ናት። እዚህ ጋር ያለውም ከዘጠኙ አንዱ ሳምራዊ ነው። ሳምራውያን በጣም ልባቸው ጥሩ ነው። ተደብድቦ መንገድ ላይ የተጣለውን ሰው ካህኑ አየው፣ ሌዋዊው አየው፣ እያየ እያለፈው ሄደ፣ ወድቆ ነበርና ሂዶ ያነሳው ሳምራዊ ነው፣ ደጉ ሳምራዊ የሚባለው። ሳምራውያን ለምንድን ነው እንደዚህ የሆኑት? በአይሁዳውያን ፊት ሳምራውያን ይናቃሉ። አያችሁ፣ አንዳንድ ጊዜ መመጻደቅ፣ ይሄ ተመጻዳቂ እንትን አለ ማህበረሰብ። እኔ ብቻ ነኝ፣ እኛ ነን የምናውቀው እንደዚህ ምጽድቅ አለ እና ይመጻደቁባቸው ነበረ። ሌሎቹ ሳምራውያንን ይመጻደቁባቸው ነበር። ነገር ግን በእግዚአብሔር መንግሥት ውስጥ ያለፉ የሚገቡ ሳምራውያን ናቸው። እዚህ ላይም የተገኘው ሳምራዊ ነው፣ ሌሎቹ አልተገኙም። እና በዚህ መነሻ መሰረት ኢየሱስ ክርስቶስ የሰው ልጆችን ሕይወት ድነው ሲያበቁ ወዴት ሄዱ? እግዚአብሔርን ሲያመሰግኑ እንዴት ቀሩ? እግዚአብሔር ይህን ያህል አምጡ፣ ይህን ያህል ክፈሉ አይልም። ሕክምና ብትሄዱ ብንሄድ የሚከፈለው ገንዘብ ከባድ ነው። ኢንሹራንሱ ከባድ ነው። ክርስቲያን ወገኖች፣ የእኛ የኢትዮጵያውያን የሕይወታችን ኢንሹራንስ መድኃኔዓለም ነው፣ ስጋው ደሙ ነው። ከዚህ ዝንፍ እንዳትሉ። መስማት ብዙ ጊዜ የማይፈለገውን ነገር ሳናስበው direct ም indirect ም ሊያሳድርብን ይችላል። ስለዚህ አትስሙ፣ ምን እንደምትሰሙ ተጠንቀቁ ነው የሚለው። ወጣቱ በዚህ ዘመን በተለይ የተለየ ስልበት ውስጥ ወድቋል። የሰው አይምሮ የተለየ ስልበት ውስጥ ወድቋል። ኦርቶዶክሳዊ አምልኮውና ስርዓቱን በመተው በዚህ በእንግሊዝኛ የተጻፈ ዝም ብሎ ይሄ የቡዲዝሙን የሂንዱይዝሙን ይሄ ዝም ብሎ እሱን እየሰሙ እያዩ ክርስትናውን የሚደበላልቁ አምልኮ የሚደበላልቅ ትውልድ ተፈጥሯል። ስለዚህ መጠንቀቅ ያስፈልጋል። የኦርቶዶክስ ቤተክርስቲያን የራሱ የሆነ የአምልኮ ስርዓት ያለው ነው። ስርዓት አሁን ቀጥለን እናስተምራለን። በነገራችን ላይ ወንጌሉ ላይ ነው ትኩረት ያደረግነው። ስርዓት የሌለው ነገር በሙሉ ደግሞ ዋናውን ያጠፋል። ለምሳሌ አንድ ትልቅ ቤት ሰርታችሁ አጥር ከሌለው ቀጥታ ግድግዳው ላይ ሁሉም ነገር እየመጣ ችግር ይፈጠርበታል። ድንጋይ ቢወረወር ግድግዳውን ይመታዋል፣ ግድግዳው ላይ ይደርሳል። አጥር ካለ ግን መሀሉ አይነካም። ስርዓትም ለአንድ ቤተክርስቲያን ስርዓት አጥር ነው፣ አጥር ነው። ስለዚህ ስርዓት ለመማር ልባችሁን ክፈቱ። በእውነቱ እሱ ነው ትልቁም ጸጋም። በዓይናችን የምናየው ፊታችን ያለውን ካላከበርን በስርዓት ያላየነውን እግዚአብሔር ልናከብረው አንችልም። እና እነኚህ ሰዎች ተመልሰው እግዚአብሔር እንዲያከብሩ እግዚአብሔር ፈልጎ አላከበሩም። ይህን ያህል እኛ አቅም በላይ የሆነ ነገር አምጡ አይልም። እግዚአብሔር የሚፈልገው እንድናመሰግነው ብቻ ነው። ለምንድን ነው ያላመሰገኑ አለ። እነሱ ግን የሉም፣ አንዱኛው ብቻ ነው የተገኘው። ይሄ የእኛም ባህሪ እየሆነ ተቸግረናል። ኦርቶዶክሳዊት ቤተክርስቲያን ብዙ ልጆች ተፈውሰው፣ ብዙ ልጆች ድነው፣ ብዙ ልጆች ተወልደው ቤተክርስቲያኗ ግን እስካሁን እባካችሁ ትንሽ ገንዘብ አምጡ ይሄን ልንሰራ ነው እያለች ነው ያለች። ይሄ ራሱ በእውነት ጤነኛ ያልሆኑ ልጆች እንደተሰባሰቡባት በውስጧ የሚያመላክት ነው። እናት ወልዳ ወልዳ 10፣ 12፣ 15 የወለደች እናት መንገድ ላይ ጎዳ እጇን ብትዘረጋ ለልመና አያሳፍርም? እኛን የወለደች እናንተን የወለደች እናት ስትለምን ያሳፍራል ሁሉ ጊዜ። ስለዚህ ለዚህ ደግሞ የምታጋልጧት በአባልነት የማትከፍሉ፣ የማትሳተፉ፣ መባ የማትሰጡ፣ አስራት በኩራት የማትሰጡ ይሄ ሁሉ ነው ያጋለጣት ለልመና። ምን እንታዘዝ፣ ምን እንስራ ሊባል ያስፈልጋል። ቀጥሎ የመንግስተ ሰማያት ጥያቄ ነው የቀረበው ከፈሪሳውያን በኩል የእግዚአብሔር መንግስት መቼ ትመጣለች የሚል ነው። ኢየሱስ ክርስቶስ ግን የእግዚአብሔር መንግስት እዛ ማዶ ናት፣ እዚህ ነው ብላችሁ አትጠብቁ፣ የእግዚአብሔር መንግስት በመካከላችሁ ናት አለ። የእግዚአብሔር መንግስት በመካከላችሁ ናት። ምን ማለት ነው ይሄ? የማቴዎስ ወንጌል 18 ላይ አንድም ሁለትም ሶስትም ሆናችሁ በስሜ ብትለምኑ እኔ በመካከላችሁ እገኛለሁ አለ። ስለዚህ ሰዎች ከሁለት በላይ በሚሰበሰቡበት ጊዜ በመካከል ስሙ ሲጠራ የሚገኘው ማን ነው? ኢየሱስ ክርስቶስ ነው። መንግስተ ሰማያት ማለት ይሄ ነው። ከዚህ እየተበላላ እየተናጨ እየተጋጨ እየተጋደልክ ለተቸገረ ሳትመጸውት እንቅ አድርገህ ይዘህ ድነሃል ድኛለሁ በሚል የክፉ መንፈስ አለ። እኛ ቤት ጋር እንኳን አልገባም። ዝም ብሎ ድነት እንትን አለው። Factory እንኳን product አለው አይደል? አንድ factory የሚያመርተው እንትን አለው። Main የሆነው ዋናው ዕቃ ይገባል። ከዚያ ከዋናው ዕቃ ውጤት አለው በትርፍ። ክርስቲያንም ዋናውን ክርስቶስን ካመነ በኋላ የእምነቱ ውጤት አለው። የሚመጸውት መሆን አለበት፣ ትሁት መሆን አለበት፣ ፍቅር መሆን አለበት። ለሌላው ምንም የማይነካ ማንንም የማይነካ የማያስቀይም መሆን መቻል አለበት። ይሄ ውጤት ነው። ይሄ የሌለበት ገንዘብ ቅሚያ የተሞላበት ገንዘብ፣ በተለይ ገንዘብ የሚያተኩር ሕይወት ካለ የክርስቶስ በዚያ ውስጥ የለም። ክርስቶስ ለገንዘብ ዋጋ አልከፈለም እና በመካከላችሁ ናት ተብሏል። ስለዚህ እኛ አሁን መካከላችን ላይ ያለው ማን ነው? እግዚአብሔር ነው። እቤትም ስትሄዱ ሁለት ሶስት ስትሆኑ ስሙ ስትጠሩ መካከላችሁ ላይ ያለው መንግስተ ሰማያት ነው። መንግስተ ሰማያት በሰማይ ብቻ የሚጠበቅ አይደለም። መንግስተ ሰማያት እዚህ ምድር ያለ ነው። እዚህ ምድር ላይ ይጀምራል። ወደ ሰማያዊው በመጨረሻ ስንነጠቅ እዛ ላይ ይፈጸማል። የሚጀመረው ግን ከዚህ ነው። ከዚህ ሳትሰራ፣ ከዚህ ከወንድም ጋር ሳትታረቅ፣ ከእህትሽ ጋር ሳትታረቅ የተጣላችሁ ካላችሁ መንግስተ ሰማያትን በሌላ ቦታ ብንፈልግ አይሆንም። ስለዚህ መንግስተ ሰማያት ከኛ ጋር ነው። እግዚአብሔር ያነጻል። መሳሳትም ካለ ንስሐ ግቡ፣ ንጹሕ ያደርጋል እግዚአብሔር። መጨረሻችን ማመስገን ብቻ ነው ከኛ የሚጠበቀው፣ ሌላ ነገር የሚጠብቀው ነገር የለም። ቀጥሎ ለደቀ መዛሙርቱ ስለ ቀናት ነው የነገረው። የሰው ልጅ እየበላ እየጠጣ በኖህ ዘመን እንዳደረገው ይኖራል። ቀጥሎ ደግሞ የሎጥ ሚስት ተጠቅሳለች። እሷም ያለ ቦታዋ ሄዳ ማድረግ የሌለባትን አድርጋ ከዘመዶቿ ጋር ዞር ብላ የማይሆነው ሆናለች። በኖህ ዘመን የነበረው ሰው ይበላል፣ ይጠጣል፣ ኖህ መርከብ ይሰራል። ያ ማለት ንስሐ ይገባል ማለት በዛሬው ሲተረጎም ዛሬ አሁን መዓት ኃጢአት ነው ያለው። በዚህ ኃጢአት ውስጥ የሚጸልዩ ሰዎች፣ ንስሐ የሚገቡ ሰዎች፣ የሚቆርቡ ሰዎች፣ የሚመጸውቱ ሰዎች፣ ቤተክርስቲያናቸውን የሚያከብሩ ሰዎች፣ እግዚአብሔርን ሙጥኝ የሚሉ ሰዎች መርከባቸውን እየሰሩ ነው። ለመቼ? የምጽአት ቀን ሲመጣ። ምጽአት መቼ ይመጣል? በየተራም ይመጣል። አንዳንዴ የመኖሪያ ዘመናችን ካለቀ ዛሬ ነገ ወይ ነገ እኔ ልሄድ ይችላል። ከመካከላችን አንድ ሰው ሊሄድ ይችላል። ያ የሰውየው መጨረሻ ቀኑ ነው። ሁላችን የምንገናኝበት ደግሞ በሰማይ ያለው ያ የክርስቶስ የመምጣት ቀን አለ። እሱ ደግሞ ርስት የምንሰጥበት ቀን ነው። ቅድም በቅዳሴው እንደሰማችሁት መልካም የሰሩትን ኑ የአባቴ ቡሩካን ብሎ ወደ መልካሙ ቦታ ይወስዳቸዋል፣ ውረሱ ይላቸዋል። ክፉ የሰሩትን ደግሞ ሁሩ እምኔየ እናንተ ርጉማን ወደ ከኔ ወግዱ ይላቸዋል ይላል። እና እንዲህ አይነቱን ከኖህ ዘመን ጋር የነበረውን አነጻጽሮ ክርስቶስ አስተምሯል። እና በኖህ ዘመን ሰው ደንድኖ ነበር። በቃ ቢመከር አይሰማ፣ ምክር አይሰማም፣ የእግዚአብሔርን ቃል አይሰማም። መብላት፣ መጠጣት፣ መጨፈር፣ ኃጢአት መስራት ነበር የነበረው። ቃሉም አልለወጠው። መጨረሻ ግን ውሃ ከሰማይ ወረደና ሁሉም ጠፋ። ያ ውሃ ከመምጣቱ በፊት እግዚአብሔርን በመፍራት የነበረ፣ እግዚአብሔርን እያከበረ፣ ሰው እያከበረ፣ መላእክት አብረውት እንዲሰሩት የሚያስችል እምነት የነበረው አንድ ሰው ነበረ። እሱም ደግሞ ኖህና ቤተሰቡ ነው። ዛሬም ኦርቶዶክሳውያን ቤተሰብ ዓለም በጣም በጣም በጨለማ ኃይል በተሰራ በደል ትውልዱ እንዳለ ነቅዟል። ትውልዱ ነቅዟል። ወንጌል በሚመስል ክደት። ይህ ወንጌል የሚመስል ክደት ምንድን ነው? ምንድን ብለው መሰላችሁ አሁን የሚያንጋጉት ሰውን? የሰው ልጅ ማንነቱ ሕያው ማንነት አለው። ያ ማንነት ሕያው ማንነት የነፍስ ማንነት ነው። በነፍስ ማንነቱ አንድ ጊዜ ከዳነ ከዛ በኋላ አይኮነንም። በስጋችሁ ላይ ኃጢአት ቢፈልጋችሁት ኃጢአት ብትሰሩት አትጠየቁበትም የሚል አስተምሮ ምድሪቷን እያጥለቀለቀ ነው ያለው። በአፍሪካ ምድር ላይ፣ በአውሮፓም አሁን እንኳን ሄደው ሄደው ጨርሰው pagan ሆነው እነሱ ጨርሰዋል። አሁን የአውሮፓው ቤተክርስቲያን በየኪሎ ሜትሩ ሰርቶ ሰርቶ pagan ሆኖ ወደ ጭፈራ ገብቷል። አሁን ይሄ ያልገባው አፍሪካዊው ስለሆነ አፍሪካዊው በዚህ ተጠምዷል። አሁን ይህ የውድቀት ዘመን ነው። በሊቃውንቱ ዘመን፣ በዘመን ሊቃውንት በተለይ በኦርቶዶክስ ውስጥ አንድ ነገር ገባ። ያ ነገር የአርዮስ ዘመን ነበርና ሰው ሱቅ ሁሉ ዕቃ ሊገዛ ሲሄድ የሚያወራው ከአብና ከወልድ ማን ይበልጣል ነበር ወሬያቸው። ይህ የሃይማኖት ክርክር ዝም ብሎ የማይረባ ክርክር ወደ መጥፋት ነው የሚያቀርበው። ጳጳሳቱ በዛን ጊዜ ተሰብስበው የሚወስኑት ስለ color ነበር። እመቤታችን በምን አይነት color መሰል አለባት? በቀይ፣ በሰማያዊ፣ አይ በግራ በኩል፣ በቀኝ በኩል። አጅሬ ግን ከመካ ተነስቶ እየወረረው ነበር፣ እንዳለ እየወረረው ነበር ለሰው በሚመች በኃይል በጉልበት። መጨረሻ ላይ ሊቃውንቱ ምንም አልፈዋል። የቀሩት የእኛ ቢጤዎች ነበሩ። ሰው ማትረፍ አልቻሉም። ይኸው ቱርክ ገናና ኦርቶዶክስ የኦርቶዶክስ የተሰራበት ቤተክርስቲያን አገር ነበረች። አሁን ግን ቤተክርስቲያን እንኳን ማትረፍ አልቻል ብሎ ቤተክርስቲያኑ አለ፣ ስዕሉ አለ፣ ላይ ግን ያለው ሌላ ነው፣ ጨረቃ። ያን ያመጣው ማን ነው? የሰው ድክመት ነው። የአማኙ ድክመት ነው። አሁንም ይሄ ድክመታችን ሌላ ችግር ውስጥ እንዳይከተን መጠንቀቅ ያስፈልጋል ነው። ሌላ መልእክት የለውም። ሰዎች እየሰሩ፣ በጨለማ እየሰሩ እናንተ ቁጭ ብለህ እርስ በርስ ወንድምህን አንተ እንዲህ ነህ፣ አንተ እዚህ አካባቢ ነው የመጣህ፣ አንተ የዚህ ፖለቲካ ደጋፊ ነህ፣ አንተ እንዲህ እያልክ እርስ በርስ የምትለያይ ከሆነ እየጠፋ ነው። ይህን ደግሞ ያለው እኔ አይደለሁም፣ ኢየሱስ ክርስቶስ ነው። እርስ በርሱ የሚለያይ ከተማ ይጠፋል ነው ያለው። መለያየት፣ እርስ በርስ መለያየት ለመጥፋት ወደ መጥፋት እንትን ሩጫ ነው። ይሄ ሰው ሊቀድም አይደለም የሚሮጥ፣ ሊወድቅም ይሮጣል። እና እየሮጥን ያለነው በመለያየት እየሮጥን ያለነው ለመጥፋት እንደሆነ መረዳት ያስፈልጋል። ለመዳን ልክ እንደ ኖህ መርከብ መስራት ያስፈልጋል። መርከባችን እንዳልኳችሁ እግዚአብሔርን ማመን፣ እግዚአብሔርን መፍራት፣ ንስሐ መግባት፣ በቤቱ ለተራቡ መመጽወት፣ ስራ መስራት፣ የእግዚአብሔር መንፈሳዊ ስራ መስራት፣ ከክፉ መራቅ ነው። ሌላ ሁለተኛ የሎጥ ሚስት ናት የተጠቀሰችው እዚህ ላይ። እግዚአብሔር ገሞራን ሎጥ እዛ እያለ አልነካውም። ለምን? ጻድቅ ስላለ። እግዚአብሔር ቅዱሳን አያጥፋብን። አሜን በሉ እንጂ። እናንተ መካከል ከኛ የተሻለ ጸሎተኛ ልትኖሩ ትችላላችሁ። ከኛ የተሻላችሁ እግዚአብሔር ሌሊት ተንበርካችሁ የምትጠይቁ ልትኖሩ ትችላላችሁ። እኛ ስጋዊ ዓይን የማያያቸው አሉ ቅዱሳን። እና እግዚአብሔር ገሞራን ሳያጠፋ ልክ እንደ ምሰሶ የእሳቱን ኃይል ይዞ የነበረው ሎጥ ነበረ። እግዚአብሔር ዛሬ በየገዳማቱ በየበረሃው ምሰሶ ሆነው የሚጸልዩትን ያጽናልን፣ ያበረታልን፣ ያኑርልን። ሎጥ ከዛ ቦታ ሲወጣ እሳቱ ወረደ። ጻድቁ ሲለይ ማለት ነው። ቅዱሳን የሚጸልዩ ያስፈልጉናል ለደካሞቹ። ከዛ በኋላ ወደፊት ወደኋላ አትዩ፣ ወደፊት እዩ ነው የተባለው። እሱ የእግዚአብሔር አምላኩን ትእዛዝ ይዞ ከልጆቹ ጋር ወጥቶ ሄደ፣ ከሴት ልጆቹ ጋር። ሚስትየዋ ግን ዞር ብላ እግዚአብሔር ባላወቀው ነገር አገሬ ገሞራን ባዶ አደረጋት ብላ ስትናገር እዚያው የጨው ድንጋይ ሆና ቀረች። ተመልከቱ፣ ወደኋላ መመለስ አያስፈልግም።
ክርስቶስን ካመንክ ወደፊት ነው፣ ወደፊት ሂድ፣ ወደ ዓለም ሄድ። ብትወድቅም ትነሳለህ። ኃጢአት ትሰራለህ፣ ትነሳለህ። ኃጢአት ትሰራለህ። ኃጢአት የማይሰራ መልአክ ብቻ ነው። ትንሣኤ አለ እና ጥሎ እንዳይቀር ግን ለልብ ንገረው። ወድቆ መቅረት መጥፎ ነው። ወድቆ መቅረት በጣም ከባድ ነው። ይህንን ካለ በኋላ መጨረሻ ነፍሱን የሚወድ ያጠፋታል ነው ያለው። እንግዲህ አንዳንድ ጊዜ እኛ የምንንከባከባት ከሆነ፣ እግዚአብሔርን ትተን ለራሳችን ለራሳችን የምንል ከሆነ እናጠፋታለን ማለት ነው። ለእግዚአብሔር የምንል ከሆነ እናድናታለን ትርጉሙ ነው። ኀበ ሀሎ ህየ ገደላ ይትጋብኡ አንስርት፣ የሞተ ባለበት በዛ ደግሞ አሞራዎች ይሰበሰባሉ ይላል። እዚህ ጋር መጠቅለያው ነው ጌታ ኢየሱስ ክርስቶስ እዚህ ወንጌሉ መጨረሻ ላይ ምን ማለት ነው? አሞራ ባለበት፣ በድን ባለበት አሞራ ይሰበሰባል ማለት የክህደት ትምህርት ባለበት፣ ውሸት ባለበት፣ የሚያጠፋ ነገር ባለበት፣ ሐሰት በሚነገርበት እዛ ላይ ብዙ ሰዎች ይሰበሰባሉ፣ አሞራዎች ይሰበሰባሉ አለ ኢየሱስ ክርስቶስ። ዛሬ ብዙ አሞራ አለ፣ በአዳራሽ የሞላ አሞራ፣ ሙታንን ሙታን የከበበው፣ የሞተን የሞተ የከበበው ምን ማለት ነው? ኅድግዎሙ ለምውታን ይቅብሩ ምውታኒሆሙ ከሚለው ስንነሳ አሞራን አሞራ የሚከበው ኃጢአተኛው አስተማሪ ኃጢአተኞች ይከቡታል ማለት ነው። ሌላ አይደለም ትርጉሙ። ኃጢአተኛው አስተማሪ ሲናገር የቃሉ ውበት ይወዱታል። እነሱ ድሎት ነው የሚፈልጉ፣ ምንም ችግር የለባቸውም ይላቸዋል፣ ይከቡታል። እውነት የሚናገረውንስ ይሸሹታል። እሱ ነው። ሁለት ሴቶች በአንድ ላይ ይፈጫሉ፣ አንዷ ትቀራለች፣ አንዷ ትወሰዳለች። ብሉይ ኪዳንና አዲስ ኪዳን ነው። ጽድቅ የሚሰሩ፣ ጽድቅ የምትሰራው ትሄዳለች፣ ኃጢአት የሚሰራው ይቀራል ብሎ ነው የሚዘጋው። ሰፊ ስለሆነ ሰብሰብ አድርጌ ላቁመው፣ ብዙ እንዳልይዛችሁ። የዕለቱ ወንጌል ይህንን ነው የሚመስለው። ጌታ ሆይ አድነን ጠፋን፣ ኢየሱስ ሆይ አድነን ጠፋን ብለው ለመኑ። እሱም ንጹሕ ድናችኋል ብሏቸዋል፣ ድነዋል። ዛሬም አምላካችን በሰጠን ቃል በአባትነት ፍቅሩ በጥላቻ ያለውን፣ በጦርነት ያለውን፣ በመለያየት ያለውን ወገናችን ዓለማችን በቸርነቱ ይፈውስልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ።